ሰላም ጤና ይስጥልኝ የተከበራችሁ የአውራምባ ታይምስ ተከታታዮች፣ እንደምን ሰነበታችሁ፣ እንደምን አላችሁ? በያላችሁበት ሰላምና ጤና እንመኝላችኋለን። ዛሬ አንድ ሰበር ዜና ከትግራይ ደርሶናል። ይህ ሰበር ዜና የትግራይ ሰራዊት አቋም የሚመለከት ነው። የትግራይ ሰራዊት ዛሬ ከአንድ ሰዓት በፊት መግለጫ አውጥቷል። የአቋም መግለጫ ነው ያወጣው። እንግዲህ ይህ የአቋም መግለጫ ያው በትግርኛ ቋንቋ የተሰጠ መግለጫ ነው። ተጋሩ የሆናችሁ የሚዲያችን ተከታታዮች በተለያየ አጋጣሚ ሰምታችሁታል ብለን እናስባለን። ነገር ግን የሚዲያችን ተከታታዮች ደግሞ ከትግርኛ ቋንቋ ውጪ አማርኛም የሚከታተሉ የሚዲያችን ተከታታዮች ስላሉ ይህንኑ መግለጫ ወደ አማርኛ መልሰነዋል። ይህን ያደረግንበት ምክንያት ጥሪ ያደርጋል ዓለም አቀፍ ማህበረሰብም እንዲሁም ለተለያዩ አካላት፣ ከትግራይ ውጭም ላሉ አካላት ጥሪ ስለሚያደርግ መግለጫው ወደ አማርኛ ቢተረጎም ለአድማጭም እንዲሁም ደግሞ ለተደራሽነቱም የበለጠ ትርጉም ይኖረዋል በሚል ነው። ዛሬ የትግራይ ሰራዊት የአቋም መግለጫ እንግዲህ ምንድን ነው የሚለው? መግለጫው ሲጀምር ከጥር 12 እስከ ጥር 14 ድረስ የትግራይ ሰራዊት ያው በጥልቅ ውይይት እንዳደረገ፣ በተለያዩ የትግራይ ጉዳዮች ላይ የህዝብ ደህንነትም፣ የህዝብ ሰላምና ደህንነት እንዲሁም ደግሞ ሉዓላዊነትን በተመለከተ እንዲሁም የትግራይን ፖለቲካ በአጠቃላይ በወቅታዊ ሁኔታዎች ጥልቅ ውይይት እንዳደረገና ከዚህ አንጻር የስትራቴጂካዊ አመራር ውድቀት እንዳለ በፖለቲከኞች በኩል፣ ይህ ደግሞ የህዝብ ጥቅም ወደ ጎን በማድረግ እርስ በርስ መጠቃቃት እንዲሁም ደግሞ ለትግራይ የማይመጥን፣ የህዝቡን ሰላማዊ ህይወት አደጋ ላይ የሚጥል እንዲሁም ህግና ስርዓት እንዲጠፋ ምክንያት የሆነ አይነት ሁኔታ እንደተፈጠረ ነው በመግቢያው ላይ የሚገልጸው። እንግዲህ የጊዜያዊ አስተዳደሩ አመራሮች ይህ መግለጫ በምስሌነት፣ ምስለኔነት፣ ምስለኔ ናቸው ብሎ ይከሳል። ህዝብን በአካባቢና በአውራጃ በመከፋፈል ባለበት ችግር ላይ እንደገና ተጨማሪ አደጋ መሆናቸውን ያብራራል። ከዚህ በተጨማሪ የጊዜያዊ አስተዳደሩ የተሰጠው ኃላፊነትና ተልዕኮ፣ በፕሪቶሪያ ስምምነት መሰረት የተሰጠው ኃላፊነትና ተልዕኮ እንዳልተወጣ ይገልጻል። አልፈጸመም ብቻ ሳይሆን፣ የተሰጠውን ኃላፊነት አልፈጸመም ብቻ ሳይሆን አንዳንድ የጊዜያዊ አስተዳደር አመራሮች ይላል፣ አንዳንድ የጊዜያዊ አስተዳደር አመራሮች ይህ በፕሪቶሪያ ስምምነት የተቀመጠውን ህዝብን አንድ ደረጃ ከፍ ሊያደርግ የሚችል፣ የህዝብን ጥቅም ሊያስከብር የሚችል ተግባር ወደ ጎን በመተው ህዝብን በመካድ ተግባር ላይ ተሰማርተዋል ይላል። እንዲሁም ደግሞ ሰራዊቱ እንዲጠቃ፣ እንዲጠለሽ፣ በህዝብ ዘንድ አመኔታ እንዲያጣ እየተደረገ ነው ይላል። ትግራይን ማጥቃት የሚፈልጉ አካላት ይህንን እንደ በጎ አጋጣሚ በመውሰድ በማባባስ ስራ ላይ ተጠምደዋል፣ ነዳጅ በመጨመር ተግባር ላይ ተጠምደዋል ብሎ ይገልጻል። እና በዚህና ተያያዥ ጉዳዮች ላይ ጥልቅ ውይይት በማድረግ እነዚህ አራት ነጥቦች ላይ ስምምነት ላይ መድረሱን ነው የሰራዊቱ መግለጫ የሚያትተው። አንደኛው የትግራይ ፖለቲካ demilitarized ወይም ደግሞ ከታጣቂ ኃይል ውጭ በሆነና ከግጭት በጸዳ ሲቪላዊ በሆነ አይነት መንገድ የሚመለከታቸው የፖለቲካ አክተሮች ብቻ የሚሳተፉበት እንዲሆን፣ በዚህ ሂደት ውስጥ ደግሞ ከኛ የሚጠበቀውን ሁሉ እናደርጋለን ይላል። በሁለተኛ ደረጃ ደግሞ በትግራይ ያሉ ሁሉንም የጸጥታ አካላት በአንድ እዝ ስር እንዲተዳደሩ ወስነናል ብሏል። ሶስተኛ ያው ጊዜያዊ አስተዳደሩ በማቋቋሚያ ኮንፈረንስ ላይ በተሰጠው ስልጣንና ኃላፊነት መሰረት ኃላፊነቱ እንዲወጣና የአስተዳደሩ መኖር አስፈላጊ እንደሆነ እንደሚያምኑ በመግለጽ አንዳንድ የማስተካከያ እርምጃዎች እንዲደረግ መወሰናቸውን ይገልጻሉ። አራተኛ ደግሞ የትግራይ ሰራዊት በፕሪቶሪያ ስምምነት መሰረት የትግራይ ደህንነትና ሰላም አስተማማኝ እንዲሆን የሚጠበቅበትን ተልዕኮ እንዲወጣ፣ ለዚህም የሚያስፈልገውን ዝግጅት እንዲያደርግ መግባባት ላይ እንደተደረሰ፣ ከዛ በተጨማሪ የትግራይ ህገ መንግስታዊና ሉዓላዊ ግዛትን በተመለከተ ጥልቅ ውይይት እንዳደረጉና መግባባት ላይ እንደተደረሰበት ይገልጻል። እነዚህ አምስት ነጥቦች እንግዲህ አጠቃላይ ነጥቦች ናቸው እና ወደ ዝርዝር ደግሞ ይገባል። ይህንን በአምስት ነጥቦች ጠቅልል አድርጎ ካስቀመጠ በኋላ በዚህ መነሻነት 13 ነጥብ ያለው የአቋም መግለጫ እንዳወጣ ነው የሚገልጸው። አንደኛ፣ 2 ዓመት የሞላው በፕሪቶሪያ ስምምነት መሰረት የተቋቋመውና 2 ዓመት የሞላው የጊዜያዊ አስተዳደር ዋነኛ አጀንዳው መሆን የሚገባው የህዝብን ደህንነት፣ የህዝብን ተስፋ እንዲሁም ደግሞ የትግራይ ግዛታዊ አንድነት ማስመለስ፣ ተፈናቃዮች ወደ ቀያቸው እንዲመለሱ ማድረግ የመሳሰሉ ተግባራት በዋናነት ይህንን እንዲያደርግ የተቋቋመ ቢሆንም ይህንን ግን እስካሁን አላደረገም። ስለዚህ በቀጣይ እነዚህን ኃላፊነቱን እንዲወጣ ከኛ የሚጠበቀውን ሁሉ እናደርጋለን ይላል። ሁለተኛው ነጥብ የፕሪቶሪያ ስምምነት ባልተፈጸመበት ሁኔታ፣ ተፈናቃዮች ባልተመለሱበት ሁኔታ፣ እንዲሁም በወረራ ስር ያለ የትግራይ ግዛት ወደ ባለቤቱ ባልተመለሰበት ሁኔታ፣ እንዲሁም ደግሞ በፕሪቶሪያ ስምምነት መሰረት DDR በአግባቡ ተፈጻሚ ሆኖ በዛ በ DDR ኡ መሰረት ሰራዊት የሚፈርስበትን ሂደት ያው ስምምነቱ ላይ ባለው መሰረት መሆን ሲገባው ያንን ባልተከተለ መንገድ ሰራዊት መፍረስ አለበት የሚል እንቅስቃሴ አንቀበልም ይላል። ሰራዊት የሚፈርስም ከሆነ በፕሪቶሪያ ስምምነት መሰረት እዛ ላይ ባሉ ነጥቦች፣ እንግዲህ concurrently የሚል እንትን አለ። ያው እነዚህ ቀደም ብለን የገለጽናቸው ተፈናቃዮች መመለስ፣ የትግራይ ግዛቶች በተሟላ ሁኔታ መመለስ፣ እነዚህ ከሆኑ በኋላ non ENDF የሆኑ አካላት ከወጡ በኋላ ከትግራይ ግዛት concurrently ነው ይፈጸማል የሚለው። እንግዲህ ይህ ባልተፈጸመበት ሁኔታ ሰራዊት እንዲፈርስ እየተደረገ ያለው እንቅስቃሴ አንቀበለውም ይላል። በዚህ መሰረት በፕሪቶሪያ ስምምነት መሰረት የሚደረግ ነገር ግን እንዲፈጸም ለዚህ ተፈጻሚነት ግን እንሰራለን ነው የሚለው። እንግዲህ ሶስተኛው ነጥብ የትግራይ ፖለቲካ ከሁከትና ከግጭት በጸዳ መንገድ ሁሉም ይመለከተኛል የሚል አካል የሚሳተፍበት እንዲሆን፣ ከዚህ ውጪ ከሰላማዊና ዲሞክራሲያዊ መንገድ ውጪ የሆነና የህዝባችን ሰላም የሚያደፈርስ ምንም አይነት እንቅስቃሴ እንዲኖር አንፈቅድም ይላል ሶስተኛው ነጥብ። በአራተኛ ደረጃ በሺዎች መስዋዕትነት የቆመው የክልሉ ህገ መንግስት እንዲከበር እንፈልጋለን። የህዝባችን ሉዓላዊነት መገለጫ የሆኑ የቀበሌ፣ የወረዳና የከተማ ምክር ቤቶች በለውጥ ስም ማፍረስ አንቀበለውም ይላል። በለውጥ ስም ማፍረስ ብቻ ሳይሆን በዚህ ረገድ እስካሁን የተደረጉ እንቅስቃሴዎችም እንዲቆሙ፣ የተወሰኑ ውሳኔዎችም ካሉ እንዲቀለበሱ እና ለዚህ ተግባራዊነት ደግሞ እንንቀሳቀሳለን ይላል። So በዚህ ረገድ የሚደረገው ነገር ቀይ መስመራችን ነው ነው የሚለው የሰራዊቱ መግለጫ። አምስተኛው ነጥብ የህዝባችን አስተማማኝ ሰላምና ደህንነት ለማረጋገጥ በሚያስችል መልኩ በስትራቴጂካዊ እቅዶች ላይ፣ በተለይ ደግሞ በጊዜያዊ አስተዳደር ማቋቋሚያ ኮንፈረንስ ላይ በተቀመጠው አቅጣጫ በጸደቀው ሰነድ መሰረት ሁሉም የጸጥታ ኃይሎች ተጠሪነታቸው በካቢኔ ሴክሬታሪያት ስር እንዲሆን መደረጉ ይታወሳል ይላል። ከዚህ መዋቅር ውጪ ምንም አይነት ታጣቂ ቡድን በጎን ማቋቋም ሆነ ወታደራዊ ስልጠናዎችን ማካሄድ እንደማይፈቀድና ይህንን ተላልፎ የሚገኝ አካል ህጋዊ እርምጃ እንደሚወሰድበት ነው የሰራዊቱ የአቋም መግለጫ የሚያሳየው። ስድስተኛው ነጥብ የትግራይ ህዝብ ከጥፋት ለማዳን ያደረገውን ሁለንተናዊ እንቅስቃሴና ትግል እንዲሁም በዚህ ረገድ የተደረገውን መስዋዕትነት ማንቋሸሽ፣ በተለይ ደግሞ በዚህ ተግባር ግንባር ቀደም ሚና የነበረው ሰራዊት የሰራዊት ስም ማጥፋትና ዘመቻ ማካሄድ በፍጹም አንታገሰውም ይላል። ይህን በሚፈጽሙ አካላት ላይ ህጋዊ እርምጃ እንደሚወሰድም ይገልጻል። ሰባተኛው ነጥብ ጊዜያዊ አስተዳደር በ2 ዓመት ጊዜ ውስጥ ዋነኛ ተልእኮዎቹ ባለመፈጸሙ በጊዜያዊ አስተዳደር ውስጥ 50 plus 1 ወይም ደግሞ 50 ሲደመር 1 ድምፅ ያለውና በፕሪቶሪያ የፈረመውን ህወሓት በቅርቡ ያደረገው የአመራር ሽግሽግ ተገቢ መሆኑን እንደግፋለን ይላል። እንግዲህ ተመልካቾች፣ እዚህ ጋ ነው እንግዲህ ዋናው ነጥብ ያለው። ሰባተኛው ነጥብ ላይ ጊዜያዊ አስተዳደር በ2 ዓመት ጊዜ ውስጥ የሚጠበቅበትን ዋነኛው ተልእኮ ባለመፈጸሙ በጊዜያዊ አስተዳደር ውስጥ 50 ሲደመር 1 ድምፅ ያለው በፕሪቶሪያ ስምምነት የፈረመው ህወሓት በቅርቡ ያደረገው የአመራር ሽግሽግ ተገቢ መሆኑን እንደግፋለን ነው የሚለው። እንግዲህ ብዙዎቻችሁ እንደምታስታውሱት ከ2 ወር በፊት ዶክተር ደብረጽዮን የሚመሩት ህወሓት ስብሰባ በማድረግ የካቢኔ ሽግሽግ ማድረጉን ያው ታስታውሳላችሁ።
አቶ ጌታቸው ረዳ መሰናበታቸውና በእሳቸውና 14 የጊዜያዊ አስተዳደር አባላት በማሰናበት በምትካቸው ሌሎች አመራሮች እንደተመደቡ እናስታውሳለን። ከዛ በኋላ ወደ አራት ኪሎ በመሄድ ከጠቅላይ ሚኒስትሩ ጋር ድርድሮች ሲደረጉ ነበር። So ያኔ የተወሰነው ውሳኔ እንደግፋለን ነው የሚለው የአሁኑ መግለጫ ላይ። ያው background መረጃ መጨመር ስላለብኝ ነው። ተጨማሪ ያው እንግዲህ ይህንኑ ውሳኔ እንደግፋለን ሲል የሰራዊት የአቋም መግለጫ ላይ የተገለጸው ነጥብ የትኛውን refer እያደረገ እንደሆነ ለማብራራት ነው እንጂ እዚህ መግለጫው ላይ የለም። ያኛው ግን በ50 ሲደመር 1 ድምፅ ያለው እና በፕሪቶሪያ የፈረመው ህወሓት በቅርቡ ያደረገውን የአመራር ሽግሽግ ተገቢ መሆኑን እንደግፋለን ይላል። ከዚህ በተጨማሪ ይላል፣ ከሰራዊቱ ተወክለው በጊዜያዊ አስተዳደር ውስጥ የሚገኙና እምነት ባጣንባቸው ተወካዮች ላይ ማስተካከያ እናደርጋለን ነው የሚለው የሰራዊቱ መግለጫ። እንግዲህ ብዙዎቻችሁ እንደምታስታውሱት የትግራይ ጊዜያዊ አስተዳደር አራት stakeholders አሉት። አንደኛው ከህወሓት ነው፣ 50 plus 1። ከዛ ቀጥሎ ከተቃዋሚ ፓርቲ ከ I think ባይቶና ከሚባል መሰለኝ፣ ከባይቶና አሉ የተወሰኑ አመራሮች። ከዛ ውጪ ምሁራን ናቸው። ምሁራንም የተወሰኑ የካቢኔ አባላት አሉ። ከዛ ውጭ ሰራዊቱ ነው። ከሰራዊት የተወከሉ አራት አባላት አሉት። እነዚህ እንግዲህ ጀነራል ተክላይ አሸብር ወይም ደግሞ ወዲ አሸብር፣ ጀነራል ዘውዱ ኪሮስ፣ እንዲሁም ደግሞ ጀነራል ታደሰ ወረደ፣ እንዲሁም ደግሞ ጀነራል ፍስሐ ኪዳኑ ወይም ደግሞ ፍስሐ ማንጁስ፣ እነዚህን የመሳሰሉ እንግዲህ ከሰራዊት የተወከሉ በጊዜያዊ አስተዳደር ውስጥ ያሉ አሉ። So እኛም ውክልናችንን እናነሳለን እምነት ባጣንባቸው ላይ ነው የሚለው። እንግዲህ እነሱን አንስተው እንግዲህ በዝርዝር ማንን እንደሚተኩ አልገለጹም በመግለጫው ላይ። ስምንተኛ፣ የህግ የበላይነት ተጠያቂነት ለማስፈን ሁሉም ከዚህ በፊት የተቋቋሙ አካላት ወይም task force ስራቸውን እንዲጀምሩ፣ ይህም ደግሞ ህዝባችን በሰላም ወጥቶ እንዲገባ በማድረግ ንብረቱ እንዲጠብቅ በማድረግ በኩል ተጠናክሮ እንዲቀጥል፣ በዘረፋ፣ በነጠቃ፣ በሴቶች ጥቃት፣ በማዕድን ህገወጥ ንግድና ዝውውር ላይ እንዲሁም በነዳጅ፣ በብረታ ብረት፣ በህገወጥ የሰዎች ዝውውር የሚሳተፉ አካላትን ተከታትሎ በህግ ተጠያቂ እንዲሆኑ በማድረግ በኩል ከኛ የሚጠበቀውን ሁሉ እናደርጋለን ይላል ስምንተኛው ነጥብ ላይ። ዘጠነኛ ደግሞ በዘጠነኛው በተለያዩ አደረጃጀት ውስጥ መሽገው ህዝብን በአውራጃ በአካባቢ የሚከፋፍሉ፣ የተለያየ ስም የማጥፋት ዘመቻ የሚያካሂዱ አካላት እንደሚያወግዝና ከዚህ ድርጊታቸው እንዲታቀቡ ይጠይቃል። 10ኛ፣ የሰራዊቱን አንድነት የሚሸረሽር እንቅስቃሴዎች አንታገስም ይላል። በሰራዊቱ ስም የሚካሄዱ በሰራዊቱ ስም የሚነግዱ ቡድኖችንም ከዚህ እንቅስቃሴያቸው እንዲታቀቡ ካልሆነም እርምጃ እንደሚወሰድባቸው ይገልጻል። ህጋዊ እርምጃ እንደሚወሰድባቸው ህጋዊ ነው የሚለው መግለጫው ላይ። 11ኛው በትግራይ የተፈጠረው ፖለቲካዊ ችግር እንደሆነና መፍትሄውም ፖለቲካዊ ችግር መሆኑን ይገልጻል 11ኛው ነጥብ ላይ። ይህ ደግሞ የሚፈታው የጉዳዩ ባለቤት በሆኑ በተጋሩ ብቻ እንጂ በውጭ ጣልቃ ገብነት ሊፈታ እንደማይገባው፣ እዚህ ውስጥ እጁን የሚያስገባ ማንኛውም አካል በጽናት እንታገላለን ይላል። So የትግራይ ፖለቲካ የውስጥ ችግር ነው። በውስጥ ውይይትና ፖለቲካዊ በሆኑ ውይይቶች በውስጥ አቅም ነው መፈታት ያለበት ነው የሚለው። ከዛ ውጪ የውጭ አካላትን አንታገስም ነው እያለ ያለው። 12ኛ፣ የጀግንነት ታሪክ የሰሩ አካል ጉዳተኞች፣ የሰማዕታት ቤተሰቦች ተገቢ አያያዝና ድጋፍ እንዲደረግላቸው፣ የሚገባቸውን ጥቅማ ጥቅም እንዲያገኙ ለሚመለከታቸው የጊዜያዊ አስተዳደር አካላት ጥሪ እናደርጋለን ይላል። 13ኛና የመጨረሻው ነጥብ ከትግራይ ብሔራዊ ጥቅም አንጻር ቀይ መስመር ብለን ያስቀመጥናቸው የህዝብን ሰላምና ደህንነት ማረጋገጥ፣ ሉዓላዊነት እንዲኖር የውጭ ጣልቃ ገብነት አለመቀበል፣ የህዝባችንን አንድነት መጠበቅ፣ የሰራዊታችንን አንድነት መጠበቅ፣ የፕሪቶሪያ ውል እንዲፈጸም በትጋት መንቀሳቀስ፣ እንዲሁም ተቋማዊ አሰራር እንዲኖር፣ የትግራይ ህገ መንግስት ሳይሸራረፍ እንዲተገበር በሚሉ ነጥቦች እነዚህ ማንደራደርባቸው ቀይ መስመሮቻችን ናቸው ይላል። በዚህ መሰረት ከላይ የገለጽናቸው ነጥቦች ለተግባራዊነቱ መላ ህዝባችን፣ ዲያስፖራ፣ እንዲሁም የሃይማኖት ተቋማት፣ ሲቪክ፣ ሚዲያ እንዲሁም ደግሞ አደራዳሪዎች እንዲያውቁልን ሲል የትግራይ የጸጥታ ኃይል ይህንኑ መግለጫ ዛሬ ይፋ አድርጓል። እንግዲህ ይህንኑ መነሻ በማድረግ እዚህ ላይ በግልጽ እንግዲህ የተጠቀሰው በተለይ ሰባተኛ ነጥብ ላይ፣ ቀደም ብዬ የገለጽኩላችሁ ሰባተኛ ነጥብ ላይ ያለው ነው ትልቁ ትኩረት የሚሰጠው። ስለዚህ በቅርቡ የተደረገው ህዝባዊ ወያነ ሓርነት ትግራይ ዶክተር ደብረጽዮን የሚመሩት በቅርቡ የተደረገውና እነ ጌታቸውን ጨምሮ በርካታ የጊዜያዊ አስተዳደር ኃላፊዎች እንዲሰናበቱ የተላለፈው ውሳኔ ሰራዊቱም እንደሚደግፈው ገልጸዋል። እንግዲህ በዚህ ጉዳይ ላይ የፌዴራል መንግስት ምላሽ ምንድን ነው የሚለው እንግዲህ ይጠበቃል። ምንድን ነው በቀጣይ የምናየው ነገር የሚለውን ነገር እንግዲህ እየተከታተልን እናቀርብላችኋለን። እንግዲህ ለዛሬ ይዘንላችሁ የቀረብነው ሰበር ዜና የትግራይ ሰራዊት ለሁለት ተከታታይ ቀናት ያደረገውን ስብሰባ፣ በዛ ስብሰባ ላይ ምን ውሳኔ ላይ እንደደረሰ ዛሬ ይፋ ያደረገው የአቋም መግለጫ ነው። እንግዲህ ባለን መረጃ ከ200 በላይ በተለያየ እርከን ላይ ያሉ የሰራዊት አካላት ናቸው ይህንን ስብሰባ ያደረጉት። እንግዲህ ውሳኔው ይህን ይመስላል። በቀጣይ ደግሞ እስኪ ምናልባት የተለያዩ እንግዶች ደግሞ በመጋበዝ ይህ ምን ማለት ነው፣ በቀጣይስ ምን አይነት አንድምታ ይኖረዋል የሚለውን እናቀርባለን። እስካሁኑ አብራችሁን ስለቆያችሁ በጣም እናምና